ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት በኮምፒውተራችን እንዴት አማርኛ ጽሁፍ እንጽፋለን የሚለው ነው። እሱንም ለማድረግ የሆነ ሶፍትዌር አለ፣ እሱን download እናደርጋለን። Let's see ምን ብለን search እናደርጋለን። ይኸው ግዕዝ IME። እንግዲህ ከዚህ በኋላ ይህን እዚህ ውስጥ ካሉት ውስጥ እንመርጣለን የትኛው እንደሆነ። እስኪ ያው እንክፈት። Okay, ግዕዝ IME. Write it correctly. ግዕዝ IME, like this. Now let's choose this one, for Windows የሚለውን እንመርጣለን። እስኪ እዚህ ጋር ከመጣ እንሞክር። Okay, download እየሆነ አይደለም መሰለኝ፣ ሌላ እንፈልግ። እስኪ ይችኛዋን Okay, download እየሆነ ነው። Now ይሄ download ሆኗል። አሁን extract እናድርግ። እዚህ ጋር click ስናደርግ app ኡ የት እንዳለ ይወስደናል። ይኸው እዚህ ጋር መተናል። አሁን ይህንን ምን ማድረግ extract, let's extract it here, the file. እዚህ ጋር extract file የሚለው ከዛ በኋላ እዚህ ጋር okay ማለት ነው። Extract ሆኗል። ይህንን open እናደርገዋለን። Let's open this one. ከዚህ በኋላ ይህን run እናደርገዋለን። Double click ላዩ ላይ ከዛ run እናደርገዋለን። Yes, here. Install እንበለው። አሁን መጫን ይጀምራል። Finish እንበለው እዚህ ጋር። አሁን ጨርሷል ጭኖ። ምን እናደርጋለን? ቀጥታ desktop ኣችን ላይ ሄደን ይችኛዋን double click እናደርጋታለን የተጫነችው። ይህን double click ስናደርግ እዚህ ጋር የሴው እዚህ ጋር መጥቷል። ይህንን ወደ ቀይ ቀይ እንዲሆን ማድረግ ነው። ላዩ ላይ double click ስናደርግ ቀይ ሆነ። ይኸው መልሰን double click ብናደርገው እንደዚህ ነው የሚሆነው። አማርኛ እንዲጽፍልን ምንድነው የምናደርገው? Double click አድርገን ቀይ መሆን መቻል አለበት። ከዛ let's open it Word እንክፈት ዝም ብለን። Let's open new sheet. እዚህ ጋር create እንበለው፣ new sheet ይሰጠናል። ያው ሰጠን። ከዛ አማርኛ መጻፍ ብቻ ነው። ለምሳሌ አበበ በሶ ብለን አበበ በሶ like this፣ ጫላ ጩቤ ጨበጠ፣ ጫላ ጩቤ ጨበጠ። እዚህ ጋር ምንድነው የተለያዩ ነገሮችን አሁን አማርኛ font size ኡ ቢጠፋብን እዚህ ጋር help ውስጥ በመግባት ማግኘት እንችላለን። Help click and then help እዚህ ጋር ብንለው help የሚለው እንዳለ ማብራሪያውን ይሰጠናል። ይኸው እዚህ ጋር እንዳለ ሁሉም ነገር አለ። ሀ ለምሳሌ ለመጻፍ HE ነው የሚጠቀመው keyboard ላይ። ሁ ከሆነ HU፣ ሂ HI፣ ሀ HA፣ ሄ ለመጻፍ HIE እንጫናለን። አንድ ላይ ማለት ነው። ይሄንን ለመጻፍ ነው አንድ ላይ ነው የምንጽፈው። ህ ከሆነ H ብቻ፣ ሆ HO እያለ ይሄዳል። ሁሉም እዚህ ውስጥ አለልን። ሲያስቸግረን ከዚህ እየወሰድን መጻፍ ነው። ቁጥሮችን በዚህ መንገድ ነው የሚጻፉት። የቄስ ቁጥር የሚባለው ነገር አለ እዚህ ውስጥ እንዳለ እነኚህ ከዚህ እየወሰድን ምልክቶች አራት ነጥብ፣ ሁለት ነጥብ ምናምን የመሳሰሉት ድርብ ሰረዝ እንደዚህ አይነት ነገሮች ከዚህ ላይ መውሰድ እንችላለን። እንደገና እነኚህ ዲቃላ ፊደላት የሚባሉት ራሱ እንደዚህ አይነት ነገር በዚህ መንገድ ይጻፋሉ። ለምሳሌ ኳ፣ ኳ የሚለው የት አለ? ኳ፣ ኳን ለመጻፍ ከ capital letter KUA አካባቢ ነው የሚሆነው። Where is that? እዛ አካባቢ እስካለ ኳ small letter KUA ኳ Word ላይ እንሂድና ሲ KUA ኳ yes። ኩ ከሆነ ደግሞ KU፣ KU ብቻ፣ KU ኩ። ሀ ከሆነ ደግሞ ምን ይሆናል? ሀ፣ ሀ የሚባለው ሀ ፊደል capital letter K ነው የሚጠቀመው። ሀ KE፣ capital letter KE፣ shift K ብለን E ስናደርግ ሀ የሚል ይሰጠናል። ሁ ከሆነ ደግሞ capital letter KU እያደረግን እንሄዳለን ማለት ነው። ሁሉም ነገር እዚህ ውስጥ አለ። እንግዲህ በዚህ መንገድ ከዚህ እየወሰድን አማርኛ እንትናችንን መጻፍ ነው። የምንፈልገውን ነገር ከዚህ እንጽፋለን ማለት ነው። ለምሳሌ የቄስ ቁጥር አንድ ቁጥርን ለመጻፍ ከፈለግን እዚህ ጋር አንድ ብለን number one ጽፈን እዚህ ጋር ስድስት ቁጥርን shift control ስድስት ቁጥር ስንል ከ keyboard ላይ አንድ ቁጥርን ይሰጠናል ማለት ነው።
ሌላ ለምሳሌ አሁን 1000 የሚለውን ለመጻፍ ከፈለግን ምን እናደርጋለን? አንድን ፕረስ እናደርጋለን መጀመሪያ፣ ከዛ አንድ፣ ከዛ ስድስት ቁጥርን shift ብለን 0 0 ሶስት ጊዜ ዜሮ መጫን like this። Let me repeat፣ አንድ እንድገመው። አንድን ተጫንኩ፣ ከዛ shift control ስድስት ቁጥር፣ ከዛ ሶስት ጊዜ ዜሮ መጫን፣ አንድ ሁለት ሶስት፣ 1000 ይሰጠናል ማለት ነው። በዚህ መንገድ እንጽፋለን ማለት ነው። Download ያደረግንበትን አንዴ ምንድነው የምናደርገው? እዚህ ጋር new tab ላይ ጉግል እንከፍታለን። ከዛ ግዕዝ IME ብለን search እናደርጋለን download ለማድረግ ግዕዝ IME። በ new tab ላይ እዚህ ጋር new tab እንክፈት። ይህንን ማብራት ይኖርብናል። እንግሊዝኛ እንደዚህ ማጥፋት ነው። ቀዩን ወደዛኛው አይነት color ካልቀየርን አማርኛ ነው የሚጽፍብን። So እዚህ ጋር ምን ብለን search እናደርጋለን? ግዕዝ IME በ capital ሊሆን ይችላል ወይ በ small letter ይችኛዋን እንወስዳለን። ከዛ የቱን choose እናደርጋለን? ይሄኛው እዚህ ጋር በቃ የሚወርደውን እየከፈትን እንትን ማለት ነው። እስቲ ይሄኛውን እዚህ ጋር click እናደርጋለን፣ ይወርዳል ራሱ። Okay፣ ማውረድ ካልጀመረ ሌላ search እናደርጋለን ማለት ነው። ሌላ ቦታ እስኪ እዚህ ጋር እዚች ጋር click እናደርጋለን። ሲሆን ማውረድ ጀምሯል ማለት ነው። እየወረደ ነው። እንደውም ሁለት ጊዜ ምናምን የታዘዘው። So እዛ ላይ እየገባን download እናደርጋለን ማለት ነው። ስለተከታተላችሁ እንግዲህ እናመሰግናለን። ከወደዳችሁት like፣ share ማድረጋችሁን አትርሱ። Thank you, bye bye።